ሰላም ቤተሰቦቼ፣ እንዴት ናችሁ? በዛሬው ቪዲዮ የምንመለከተው የዓለማችን አምስቱ ውድ የሆኑ መኪናዎችን፣ ቅንጡ የሆኑ መኪናዎችን ነው ማለት ነው። ቻናሉን subscribe ያላደረገ ካለ አሁኑኑ subscribe በማድረግ የቤተሰቡ አባል መሆን ይችላሉ ማለት ነው። አሁን ቀጥታ የምንሄደው ወደ ቪዲዮ ነው።
አምስተኛ፣ ሮልስ ሮይስ ስዌፕታል። ይህ መኪና በዓለማችን ላይ ካሉ እጅግ ቅንጡ ከሚባሉ መኪናዎች ውስጥ አንዱ ነው። በ1920ዎቹ የተመሰረተው ሮልስ ሮይስ ድርጅት የመጀመሪያው ሞዴል በ1930 ዓመተ ምህረት እንካችሁ ሲል አስረከበ። ይህ ድርጅት ገና ሲቋቋም እዚህ ይደርሳል ብሎ ማንም የጠበቀው የለም። በየዓመቱ ምርቱን እያሻሻለ አሁን ካለበት ደረጃ ደርሷል። ይህ መኪና በሰዓት 200 ኪሎ ሜትርን ፉት አድርጎ ይሄዳል። 700 የፈረስ ጉልበትንም በውስጡ ይዟል። ተመልካቾቼ፣ ቁጥሩ ቀላል ሊመስላችሁ ይችላል። ነገር ግን አንድ የፈረስ ጉልበት ምን ያህል ኃይል እንዳለው እናንተም ታውቃላችሁ። እናም 7 ሊትርን በአንድ ጊዜ ዋጥ ማድረግ ይችላል። ከሁሉም የሚያስገርመው ነገር ደግሞ ዋጋው ነው። የዚህ መኪና ዋጋ በዶላር ብናስበው በአሁኑ ሰዓት 13 ሚሊዮን ዶላር እየተቸበቸበ ይገኛል። ይህ መኪና በኢትዮጵያ ብር ብናመጣው እስከ 1 ቢሊዮን 300 ሚሊዮን ብር ድረስ እንደሚሆን እነግራችኋለሁ። እናም ይህ መኪና የተወሰኑ ሰዎች ብቻ ይይዙታል ማለት ነው።
እንግዲህ በአምስተኝነት ደረጃ የተመለከትነው የሮልስ ሮይስ ምርት በጣም አስገራሚና ቅንጡ ከሚባሉት መኪና ውስጥ በአምስተኝነት ደረጃ ጉግል አስቀምጦታል ማለት ነው። እና ይህ መኪና አሁን ላይ በ1.3 ሚሊዮን ዶላር ገበያ ላይ እየተቸበቸበ ነው። እና ያንን ብር ስናመጣው በእኛ እንግዲህ 1 ቢሊዮን በ100 ብር እንኳን ብናባዛው፣ 125 ብር ምናምን ገብቷል ዶላር፣ እንዶ በ100 እንኳን ብናባዛው 1 ቢሊዮን 300 ሚሊዮን ብር ይሆናል በእኛ በኢትዮጵያ። እንግዲህ ቀላል ብር አይደለም እንደምታውቁት። እና ይህን ሁሉ ብር እየወጡ እየቸበቸቡ ይገኛል። ይህ የሮልስ ሮይስ ምርት በ1920ዎቹ ድርጅቱ ተከፍቶ በ1930ዎቹ ነው ይህ መኪና create የተደረገው። ሞዴሉን እያሻሻለ እያሻሻለ አሁን ካለበት ድንቅ መኪና ደርሷል ማለት ነው። አሁን ቀጥታ ደግሞ ወደ ሁለተኛው እንሄዳለን። እናንተም እስከ ቪዲዮ ማብቂያ ድረስ ተከታተሉ።
አራተኛ፣ ፓጋኒ ዞንዳ። ይህንን መኪና አብዛኞቻችሁ ላናቀው እንችላለን። ነገር ግን ፓጋኒ ዞንዳ ዓለማችን ላይ ካሉ ብርቅዬ ከሚባሉ መኪናዎች ውስጥ አንዱ ነው። ይህንን ያልኩበት ምክንያት ዓለማችን ላይ ካሉ ውድ ከሚባሉ መኪናዎች ውስጥ በአራተኛ ደረጃ ላይ ተቀምጧል። የ789 የፈረስ ጉልበትን በአንዲት አነስ ያለች መኪና ውስጥ ይገኛል። እናም በአንድ ሰዓት 218 ኪሎ ሜትር በአንድ ጊዜ ስልቅጥ አድርጎ ይሄዳል። ከመኪናው ውስጥ አንድ ጊዜ ከገባችሁ ልውጣ ልውጣ ማለት አይታሰብም። ከወንበሩ ምቾት ጀምሮ እስከ ሁሉም የመኪናው አካል ድረስ ሁሉም ጠንቀቅ ተደርጎ የተሰራ እጅግ በጣም ውብ መኪና ነው። ዋጋው 18 ሚሊዮን ዶላር፣ በጣት የሚቆጠሩ ሰዎች ይገዙታል። እናም ቤተሰቦቼ በመኪናዎቹ አጀብ እያላችሁ እንደሆነ ተስፋ አደርጋለሁ። እኔም ደግሞ ወደ ቀጣዩ ልሸጋገር።
እንግዲህ በአራተኝነት ደረጃ የተመለከትነው ፓጋኒ ዞንዳ ይባላል። ይህንን መኪና አብዛኞቻችን የምናውቀውም እንኖራለን፣ ማናውቀውም እንኖራለን። እና የዚህ መኪና ጉልበቱ የ789 የፈረስ ጉልበትን በአንዲት መኪና ውስጥ ይዟል ማለት ነው። ይሄ ቀላል አይደለም። ይሄ ማለት አንድ የፈረስ ጉልበት እንግዲህ ታውቁታላችሁ፣ ብዙ ጤፍ ይዞ ይሄዳል፣ እንጨትንም በጣም ብዙ ይዞ ይሄዳል ማለት ነው። እና በጣም የ700 ምናምን የፈረስ ጉልበት ማለት በጣም ከባድ ነው። እና ይቺ መኪና 18 ሚሊዮን ዶላር እየተሸጠች ነው ያለችው ገበያ ላይ ማለት ነው። እና ፓጋኒ ዞንዳ አንደኛው ምርት ናት። ይቺ በጣም ምገርም ምርት ናት። በሰዓት ቢያንስ 218 ኪሎ ሜትርን በአንድ ጊዜ ተወንጭፋ ትሄዳለች። እንግዲህ 218 ኪሎ ሜትርን በአንድ ጊዜ መሄድ ማለት ቀላል አይደለም።
እና ባለሀብቶች እንደዚህ እያደረጉ ሁሉ ረብጣ ብር እያወጡ ነው እየተዝናኑ ያሉ ማለት ነው። እና ይቺ መኪና በአራተኛ ደረጃ ተቀምጣለች። አሁን ቀጥታ የምንሄደው ወደ ሶስተኛው ነው። ወደ ሶስተኛው እንሂድ።
ሶስተኛ ቡጋቲ። የተወደዳችሁ ቤተሰቦቼ፣ ይህንን መኪና አብዛኞቻችሁ ልታውቁት ትችላላችሁ። ነገር ግን ይህንን መኪና የማታውቁ ካላችሁ እነሆ ላስተዋውቃችሁ ወደድኩኝ። ይህ መኪና በአንድ ሰዓት 260 ኪሎ ሜትር በአንድ ጊዜ ጭጭ አድርጎ ይደርሳል ማለት ነው። ይህም ቁጥር ቀላል ሊመስላችሁ ይችላል። ነገር ግን እናንተ እንደምታስቡት ትንሽ አይደለም። ይህም መኪና ያልኩበት ምክንያት 1000 ኪሎ ሜትርን በ4 ሰዓት ባልሞላ ውስጥ መጓዝ ይችላል ማለት ነው። የመኪናው ጉልበት 1500 የፈረስ ኃይልን ወይም ጉልበትን በውስጡ አከማችቷል። ይህን ሁሉ በውስጡ የያዘችው ይህቺ መኪና የምትሸጥበት ዋጋዋ በጣም አስገራሚ ያደርጋታል። በአሜሪካ ዶላር 19 ሚሊዮን እንደሚሆን አሁን ላይ የወጣው መረጃ ያሳያል ማለት ነው። እናም ቤተሰቦቼ ሀብታሞች እንደዚህ ገንዘብ እያወጡ ይዝናናሉ ማለት ነው። እኛም አጀብ እያልን ወደ ቀጣዩ ቪዲዮ እናምራ።
እንግዲህ በሶስተኛ ደረጃ እየተመለከትና ቡጋቲ ትባላለች ማለት ነው። ይቺ መኪና በጣም አስገራሚ መኪና ናት ማለት ነው። በአንድ ሰዓት ውስጥ 260 ኪሎ ሜትር በአንድ ጊዜ ጭጭ አድርጋ ትሄዳለች ማለት ነው። ገንዘቧም ወደ 19 ሚሊዮን ዶላር እያወጡ ባለሀብቶቹ ይቸበችቡታል። ይህን ብር ካለ ምን አለ ይባላል። እንግዲህ አብዛኝ ቤተሰቦች በጣም እየተገረማችሁ እንደሆነ ተስፋ አደርጋለሁ። በአንድ ሰዓት ውስጥ ይቺ ቡጋቲ የተባለችው መኪና ደግሞ 1000 ኪሎ ሜትር በአንድ ጊዜ ጭጭ አድርጋ ትሄዳለች ማለት ነው። 1000 ኪሎ ሜትር በአንድ ሰዓት እሰቡት። እንግዲህ ኢትዮጵያም ሙሉን ታዳርሳለች ማለት ነው በሰዓታት ውስጥ። እንግዲህ ካለ ምን አለ። እንግዲህ በጣም አስገራሚ መኪና ናት ይቺ በሶስተኛ ደረጃ እየተመለከትና መኪና ማለት ነው። አለማችን ላይ ካሉ በጣም ጉልበት ካላቸው መኪናዎች ውስጥ አንዷ ናት። የዚች መኪና ጉልበት 1500 የፈረስ ጉልበትን በውስጧ ይዛለች ማለት ነው። 1500 የፈረስ ጉልበት ማለት በጣም በጣም ከባድ ነው። እና የተወደዳችሁ ቤተሰቦቼ ይህንን መኪና አብዛኞቻችሁ ላታውቁት ትችላላችሁ። እኔ እንደዚህ አድርጌ አስተዋውቂያችኋለሁ ማለት ነው። አሁን ቀጥታ ደግሞ ወደ ሁለተኛው ነው የምንሄደው። እስከ ቪዲዮ መጨረሻ ተከታተሉት። ወደ ሁለተኛው ነው።
ሁለተኛ ሮልስ ሮይስ ቦት። ቤተሰቦቼ ፕሮግራሙን እየተከታተላችሁ እንደሆነ ተስፋ አደርጋለሁ። ቻናሉን subscribe ያላደረገ ካለ አሁኑኑ subscribe ማድረግ እንዳትረሱ። ይህ መኪና የሮልስ ሮይስ ሌላኛው ምርት ሲሆን ዓለማችን ላይ ቅንጡ የሆኑ መኪናዎች ውስጥ አንዱና ውዱ መኪና ነው። ይህንን መኪና ለመግዛት ያሰበ ሰው ዋጋው በአሜሪካ ዶላር እስከ 28 ሚሊዮን እንደሚደርስ መረጃዎች ያሳያሉ። እናም ይህንን ብር በኢትዮጵያ ብናመጣው እስከ 2 ቢሊዮን 800 ሚሊዮን ብር አውጥታችሁ ትገዛላችሁ ማለት ነው። እንግዲህ ብሩን ለማመን የሚከብድ ገንዘብ እያወጡ ቢሊዮነሮችን እያወጡ እየገዙት ይገኛሉ። እናም ይህ መኪና በሰዓት 300 ኪሎ ሜትር በአንድ ጊዜ ይሄዳል ማለት ነው። ቤተሰቦቼ እየተገረማችሁ እንደሆነ ተስፋ አደርጋለሁ። እኔም ወደ ቀጣዩ ቪዲዮ ተሸጋገርኩ።
እንግዲህ ቤተሰቦች በሁለተኛው ደረጃ የተመለከተን ደግሞ ሮልስ ሮይስ ቦት ይባላል። ይህ መኪና ዓለማችን ላይ ካሉ በጣም ቅንጡ ከሚባሉ መኪናዎች ውስጥ አንዱ ነው። በጣም ውበት አለው ማለት ነው። በጣም ነው የሚያምረው። ፍጥነቱ ሁሉም በጣም ያምራል ማለት ነው። ዋጋው ራሱ እንደ መልኩ እዛ ላይ ነው ማለት ነው። ወደ 28 ሚሊዮን ዶላር እያወጣችሁ ነው በአሜሪካን ዶላር እምገዙ ማለት ነው። ይህም በእኛ ብናመጣው እንግዲህ 2 ቢሊዮን 800 ሚሊዮን ብር ድረስ ይሆናል ማለት ነው። እና ይህ መኪና በጣም አስገራሚ ነው። በሰዓት 300 ኪሎ ሜትር በአንድ ጊዜ ይሄዳል ማለት ነው። ይህም እናም ቤተሰቦች እየተገረማችሁ እንደሆነ ተስፋ አደርጋለሁ ማለት ነው።
በጣም ውድ ነው ብራቸው። እኔ ብራቸው ነው ከሁሉ የሚያስገርም፣ የመኪናዎቹ ሳይሆን ብራቸው ነው። እና በጣም ውድ ናቸው ከምታስቡት በላይ። ወደ አንደኛው ነው የምንሄድ።
አንደኛ፣ ሮልስ ሮይስ ላሮዝ። እንግዲህ አብዛኞቻችሁ ምንድን ነው የሮልስ ሮይስ ምርት በጣም ጠራ ትሉኛላችሁ። ዓለማችን ላይ ካሉ ውድ መኪናዎች በማምረት ግንባር ቀደሙን ቦታ ይይዛል። ይህ ድርጅት የምድራችን ቅንጡ መኪናዎች በተለያዩ ሞዴል ለደንበኞቹ ያቀርባል። እናም ይህ የሮልስ ሮይስ ሞዴል የሆነው መኪና በምድራችን ላይ ካሉ ፈጣንና ውድ መኪና ያደርገዋል። እናም ፍጥነቱ በአንድ ሰዓት 350 ኪሎ ሜትር በፍጥነት ይሄዳል ማለት ነው። እናም የዚህ መኪና ዋጋው በጣም አስገራሚ ሲሆን በአሜሪካ ዶላር እስከ 3 ሚሊዮን እንደሚፈጅ ያሳያል። እናም ይህንን ብር በኢትዮጵያ ብናመጣው 3 ቢሊዮን ብርን ሆጭ አድርገው ይገዛሉ ማለት ነው። እናም ይህ የዓለማችን ቅንጡ መኪና ያደርገዋል ማለት ነው።
እንግዲህ ቤተሰቦቼ፣ እንደዚህ እንደዚህ እያልን አንደኛው ቪዲዮ ላይ ደርሰናል ማለት ነው። እስከ ቪዲዮ ማብቂያ ድረስ እየተከታተላችሁ እንደሆነ ተስፋ አደርጋለሁ ማለት ነው። እናም በአንደኝነት ደረጃ የተመለከተው ደግሞ ሮልስ ሮይስ ላሮስ ይባላል። ይህ መኪና እንግዲህ አብዛኞቻችሁ የሮልስ ሮይስ ምርት በዛባችሁ መሰለኝ። እና ሮልስ ሮይስ ድርጅቱ ግንባር ቀደም target አድርጎ እያመረተ ያለው የዓለማችን ሀብታም ሰዎች ጋር ሀብታም ሰዎች ምርጥ ምርጥ መኪና እንዲይዙ እያደረገ ነው የሚሰራው። አነስ አነስ ያሉ መኪናዎችን ብዙም ትኩረት አድርጎ አይሰራም። ውድ ውድ የሆኑ መኪናዎችን ነው ማለት ነው። እና ይህ መኪና በ3 ሚሊዮን ዶላር እያወጡ ነው የሚገኙ፣ በአሜሪካን ዶላር ማለት ነው። ይህ ብር ቀላል ሊመስላችሁ ይችላል። ይህንን ብር በእኛ በኢትዮጵያ ብናመጣው እስከ 3 ቢሊዮን ዶላር ድረስ ይሆናል ማለት ነው። እናም ቤተሰቦቼ፣ በጣም በዋጋው እንደተገረማችሁ ተስፋ አደርጋለሁኝ ማለት ነው። እና ፍጥነቱም በሰዓት 400 ኪሎ ሜትርን በአንድ ጊዜ መሄድ ይችላል ማለት ነው። የመኪና በጣም አለማችን ላይ ካሉ ተወዳጅና ግንባር ቀደም ቦታ ይዟል ማለት ነው። እና የሮልስ ሮይስ በአንደኝነት ደረጃ ተቀምጧል ማለት ነው። ሀብታሞቹ ገንዘብ እየወጡ እንደዚህ እያደረጉ ቸበርቻቻ እያሉ ነው የሚገኙ ማለት ነው። እንግዲህ ቤተሰቦቼ፣ ዝም ብዬ ቪዲዮን ሰራሁላችሁ እንጂ የእነዚህ መኪናዎች ኢትዮጵያ ውስጥ ገና አልገቡም። ለመግዛትም የማይታሰብ ያደርጋቸዋል ማለት ነው።
እንግዲህ ቤተሰቦች፣ የዛሬው ቪዲዮ እንደዚህ ክሽንና ፍትፍት ተደርጋ አቅርቤላችኋለሁ ማለት ነው። ለዚህ ቻናል፣ ለዚህ ቁም ነገር አዘለና አስገራሚ እውነታዎች የሚለቀቅበት ቻናል subscribe ያላደረገ ካለ አሁኑኑ subscribe በማድረግ የደወል ምልክቷን በመጫን የቤተሰቡ አባል መሆን ይችላሉ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።